በቀደመው ዘመን ምድራዊውና ሲኦላዊ ኃይላት በክርስቶስና በተከታዮቹ ላይ በሰልፍ ሲነሱበት ድል አድራጊነቱ የወንጌል እንዲሆን ቅሬታው ተነሱ። የጨለማው ልዑል ግንቡን እየናዱ ስሩንም በጠሱ። የእምነት አርበኞች ፍጹም ክርስትና እንዳይጠፋ ጣሩ። ለአረማዊት ሮም የክርስቶስን ማዳን በይፋ መሰከሩ። በዚህ ተጋድሎ ሲደርስ የክርስቶስን ሃይማኖት በከንቱ አየነው። በሰላም የሚጨረስ የፈንጠዝያ ሜዳ በማድረግ አስመሰልነው። በዚህ ዘመን ዛሬ እንዲህ አይነቱ ታማኝ ከወዴት ይገኛል? ለእውነት እንዳይቆም ጥቅም አፉን ሞልቶት መናገር ተስኖታል። ቃል ኪዳኑን ማፍረስ በእያንዳንዱ ግንባር ክደት ክደት ላይ እውነት መልኩ ጠፍቶ የወጌ ባህል ስርዓት በይፋ ይንጸባረቃል። ስለዚህ አቤቱ በዚህ አጭር ዘመን ዮሐንስን አስነሳ። ለሚመጣው መከራ ቆራጥ አስተማሪን ኤልያስን ስጠን። የሰቆቃ እሳት የስደት ወለፈን ዘውትር እየነደደ በገደል በበረሃ በዱር በሸለቆ ሕዝቡ እየተሳደደ ይዞታውን ለቆ ከያለበት ስፍራ ከቤቱ ተባረረ። መከራ ሰፍኖ ባለው በታላቅ ወህኒ ቤት እየተወረወረ መዘበቻ በመሆንና በመገረፍ ደግሞም በእስራት እውነትን ላለመካድ ጸና፣ ለእርሱ ሆነች መንግሥተ ሰማያት። ከዚህ ጋር ስናስተያይ የዛሬ ክርስትና ለመሆኑ ምን ይመስላል? ኃጢአት ስለሰፈነ ቅናት ስለማይሰማው ሃይማኖት መልኩ ቀርቷል። በዚህ ዘመን ዛሬ እንዲህ አይነቱ ታማኝ ከወዴት ይገኛል? ለእውነት እንዳይቆም ጥቅም አፉን ሞልቶት መናገር ተስኖታል። ቃል ኪዳኑን ማፍረስ በእያንዳንዱ ግንባር ክደት ክደት ላይ እውነት መልኩ ጠፍቶ የወጌ ባህል ስርዓት በይፋ ይንጸባረቃል። ስለዚህ አቤቱ በዚህ አጭር ዘመን ዮሐንስን አስነሳ። ለሚመጣው መከራ ቆራጥ አስተማሪን ኤልያስን ስጠን። አያሌ የሚሆኑት ምስክርነታቸውን በደማቸው አተሙ። መኳንንትና ባሪያ፣ ባለጠጋና ድሃ፣ ምሁርና ማየሙ በልብ በጭካኔ በጥፋት ላይ ሳቢያ አለምሕረት ታረዱ። እውነት ላለማስደፈር ወደ መስቀሉ ሞት በድፍረት ተነዱ። ጸረ ሃይማኖትና ለህብረተሰቡ መሽገር ተብለው ተኮነኑ። ጣዖታትን ሰበሩ፣ ሰማዕትነት ሞቱ፣ የቀሩቱ ጸኑ። ከዛሬ ክርስቲያኖች እንዲህ አይነት ተሳትፎ አንድ እንኳን ይገኝ ይሁን? ግን ተስፋን ያስቆርጣል፣ ባንተ ዘንድ አይታጣም ጌታ ፈቃድህ ይሁን። በዚህ ዘመን ዛሬ እንዲህ አይነቱ ታማኝ ከወዴት ይገኛል? ለእውነት እንዳይቆም ጥቅም አፉን ሞልቶት መናገር ተስኖታል። ቃል ኪዳኑን ማፍረስ በእያንዳንዱ ግንባር ክደት ክደት ላይ እውነት መልኩ ጠፍቶ የወጌ ባህል ስርዓት በይፋ ይንጸባረቃል። ስለዚህ አቤቱ በዚህ አጭር ዘመን ዮሐንስን አስነሳ። ለሚመጣው መከራ ቆራጥ አስተማሪን ኤልያስን ስጠን። ከሌቦችና ከነፍሰ ገዳዮች ጋር በብረት ብረት ታስረዋል። ተንበርክከው በሚጸልዩበት ቦታ በጥይት ተደብድበዋል።
ደካማ ሴቱም ወንዱም ሕፃናት በመካና ጉባኤዎች አርፈዋል። በተራሮች ደኖች በየዛፎቹ ስር ሬሳው ተንጠልጥለዋል። በሰይፍ በመጠረቢያ በእሳት ነበልባል ብዙዎች ተሰናበቱ። ሽማግሌ ወጣቱ እናትም ሆነ ልጇ አረፉ እየቃተቱ። ዛሬ ከባድ ቀርቶ ግልምጫውን ፈርቶ ከወዲሁ ይንቀጠቀጣል። መሰዋት ይቅርና ሽታው ያንገዳግደዋል፣ እኔን ግን ያሰጋኛል።
እሺ ወንድም እህቶቻችንን በያላችሁበት ቦታ እንኳን በሰላም ተጠብቃችሁ ለዚህ ደረሳችሁ እላችኋለሁ። ዛሬ የማለዳ ፕሮግራማችንን እኛ ጋር ማለዳ ነው የምንለው፣ ሌላ ጋር እንደየሰዓቱ ሊለያይ ይችላል። ለማንኛውም ለዚህ ጊዜ እንድንደርስ የረዳንን እግዚአብሔር አምላካችንን ፈጣሪያችንን ውድ ልጁን ኢየሱስ ክርስቶስን ስለኛ አሳልፎ በመስጠት ሕይወትን የሰጠንን ዛሬም በመንፈሱ እያስተማረን ያለውን እግዚአብሔር አብን ከልባችን እናመሰግነዋለን። በዚህ ሰዓት ፕሮግራማችንን ለቃል ተናጋሪ ከመስጣቴ በፊት የማግቢያ ጸሎት አብረን እንጸልያለን። ሁላችንም እስቲ ራሶቻችንን በእግዚአብሔር ፊት ዝቅ አድርገን እንጸልይ። ዘላለማዊና ኃያል ልዑል እግዚአብሔር አምላካችንና ፈጣሪያችን የዓለማት ሁሉ ንጉስ፣ ጊዜ የማይሽር ሁኔታዎች የማይለዋውጡክ በሰላም የጠብቀህ ለሰዓት ስላደረስከን እናመሰግንሃለን። ፕሮግራማችንን ከጀመርንበት ጊዜ ጀምሮ ዛሬ እስከምናበቃበት ዕለት ድረስ አድርሰህናል። አንድ ፕሮግራም ይቀረናል። እስከዛም ድረስ አንተ ምራን፣ አንተ እርዳን። በተለያዩ አገልጋዮች ላይ ሆነ ስትናገረን ቆይተሃል። አሁንም የሚያገለግሉ ወንድሞችና እህቶች በየስፍራ ሆነው ይህንን ወንጌል የሚከታተሉ ሰዎችም ቢሆኑ የአንተን እገዛ ይሻሉና እገዛ፣ ምሕረትህ፣ ጸጋህ እንዲበዛላቸው ጸልያለሁ። በዚህ ሰዓት አምላካችንና አባታችን ሆይ የግል ጉዳያችንን በአንተ ፊት እናቀርባለን። የሕይወታችንን ደብዳቤ አንተ አንብበው መልስንም ስጥበት። ይህንን እንደምታደርግ እናምናለን። ለዚህ ነው የምናቀርብልህ፣ ስለማታውቅ አይደለም። ልጅ ወደ አባቱ ጉዳዩን እንደሚያቀርብ ሁሉ እኛም በልጅነታችን ወደ አንተ እንቀርባለን። በልጅህ በኢየሱስ ክርስቶስ ስም የሕይወታችንን እንቆቅልሽ ሁሉ ትፈታ ዘንድ ፈቃድህ ይሁን። በሙላት እንድናገለግልህ ኃይል ሁነን፣ ብዥታ እንዳይኖርብን የቃልህን ሙላት አንተ ስጠን። ከፊት ለፊታችን አንተ ቅደም፣ እኛ እንድንከተልህ እርዳን። ወደኋላ ከሚስቡን ሊያደናቅፉን ከሚሞክሩ ከማንኛውም ጉተታዎች ከፊት ለፊታችን ካለው እንቅፋትና ከተቆፈረው ጉድጓድ ሁሉ አንተ ጠብቀን። የሰራዊት ጌታ እግዚአብሔር አምላካችንና አባታችን ሆይ አገልጋይ ዛሬ የአንተን ቃል ይዞ በሚቀርብበት ጊዜ አንደበቱን በመንፈስ እሳት እንድትነካው ጸልያለሁ። አንተ በውስጡ ሆነህ ተናገረን፣ የተናገርከንን እንድንኖርበት እርዳን። በምትወደው ልጅ በኢየሱስ ክርስቶስ ስም አሜን። እሺ፣ ከዚህ በመቀጠል ወንድማችን ትቤሶ የእግዚአብሔርን ቃል ይዞልን ይቀርባል። እግዚአብሔር ካንተ ጋር ይሁን። መልካም የአገልግሎት ጊዜና የተሳትፎ ጊዜ ይሁንልን።
አሜን። ፓስተርን በተለየ መልኩ እግዚአብሔር ባርኬ ልለው እወዳለሁኝ። በዚህ ሰዓት በፊቱ ስንገኝ ልክ እንደተባለው ሳምንቱን ሙሉ ማለት ይቻላል በቆየነው ቆይታ ራሱ እያስተማረን በመንፈሱ እያጽናናን ስለነበረ እግዚአብሔርን በልጁ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግነዋለን። ዛሬ የምናየው ርዕስ ምናልባት ለጥናታችን የመጨረሻ ነው የሚሆነው በዚህ ሳምንት ማለት ነው። ያ ማለት ጥናታችን ያበቃል ማለት አይደለም። ጥናታችን ይቀጥላል። ሁሌ እናጠናለን። ተመሳሳይ ፕሮግራሞች ደግሞ እናረጋለን። የምናደርግበት ትልቁ ምክንያት ሌላ አማራጭ ስለሌለን ነው። ሌላ አማራጭ ስለሌለን sense ይሄን እድል እግዚአብሔር ነው ያመቻቸልን። ቤተክርስቲያን ብለን የምናቋቁም ሌላ ነገር ስለሌለን ጥናት ነውና ጥናቱን ባገኘነው አጋጣሚ እንቀጥላለን። ስላመቻቸልን ደግሞ እግዚአብሔርንም እጅግ አድርገን እናመሰግናለን። የዛሬ ርዕስ ልክ ከላይ ለመጥቀስ እንደሞከርኩኝ የክርስቶስ ተቃዋሚ ወይ ደግሞ antichrist ነው የምለው። ይሄ ርዕስ በደንብ ይታወቃል በብዙዎች ዘንድ። ብዙ ክርስቲያን especially antichrist ወይ ደግሞ የክርስቶስ ተቃዋሚ የሚሉን የተለያየ ስም ይሰጡታል። የሆነ 666 እያሉ፣ የሆነ አውሬ የሚላሉ፣ አንድ ሰው ደግሞ የሆነ በእውቀትም ከላቀ ወይ ደግሞ የሆነ ነገርም ካገኘ ይሄ 666 ወይ ደግሞ ክርስቶስ ተቃዋሚ ነው የሚሉት የተለያየ ነገር ይላል። ብቻ ሰው ክርስቲያንም ሆኖ ከራሱ መጥፎ ነገር ስለሆነ ከራሱ ወደ ሌላ ነገር ለመላካክ ይሞክራል። ግን እስቲ ይሄ ነገር አስተምሮ ነው ወይ እውነት antichrist ብለን የምንጠብቀው የሆነ አካል አለ፣ የምንጠብቅ ነገር አለ ወይ አስተምሮ ነው? እንዴት ነው መጽሐፍ ቅዱስ ስለዚህ ነገር ምን ይላል የሚለውን ነገር ነው የምናየው። በነገራችን ላይ የእግዚአብሔርን ማወቅ ጥናታችንም የሚጀምረው ወይ ደግሞ ይሄ center of rotation ማለት ነው እዚህ አካባቢ ነው፣ እዚህ ላይ ነው። ምክንያቱም እግዚአብሔርን ልናውቀው ይገባል። የክርስቶስ ደጋፊዎች ልንሆን ይገባል። የክርስቶስ ጎራ ልንሆን ይገባል። የክርስቶስ ተቃዋሚ ከመሆን ማለት ነው። ስለዚህ ሁለት ጎራዎች አሉ። ምናልባት በጥናታችን ላይ እናያለን። የምናየው ልክ ከማክሰኞ ጀምረን እስከ ዛሬ እያደረግን እንደነበረው ሁሉ የመጽሐፍ ቅዱስ ጥናት ነው የምናደርገው። የመጽሐፍ ቅዱስ ጥናት ነው የምናደርገው። መጽሐፍ ቅዱስ ምን ይላል እያልን እንመራለን። We are not driven by preconceived opinion ወይ ደግሞ ዝም ብለን መጀመሪያ በምናውቀው ሀሳብ አይደለም የምንመራ፣ የተጻፈ ምን ይላል እያልን እንሄዳለን ማለት ነው። Well፣ ቀጥታ ወደ ጥናታችን ስንሄድ መጽሐፍ ቅዱስ እንዴት እንደገለጸ እናያለን ማለት ነው። ዋና ጥናታችን ምንድን ነው ብለናል? የክርስቶስ ተቃዋሚ ምንድን ነው የሚለው ነገር ነው የሚሆነው። Okay፣ ምናልባት screen ላይ የምታይ ከሆነ እያየን አንድ ላይ እንድናጠና እፈልጋለሁኝ። ጥሩ፣ እንዲህ ይላል የክርስቶስ ተቃዋሚ። መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 2 ቁጥር 18 ላይ እንዲህ የሚል ሐሳብ ያስቀምጣል። ልጆች ሆይ መጨረሻ ሰዓት ነው። የት ነው ያለነው? መጨረሻ ሰዓት ላይ ነን ያለነው። ብዙ ሰዎች በምናጠናው ጥናት የመጨረሻ ሰዓት ስለሆነ እነኚህ የክርስቶስ ተቃዋሚዎች ተነስተዋሉ ይላሉ። Okay፣ መጨረሻ ሰዓት ብቻ መሆኑን እንስማማ፣ ተስማምተናል። ከዛ በኋላ ምን ይሆናል ምንድነው የሚለው ነገር መጽሐፍ ቅዱስ ወደሚመራን እንሄዳለን። ልጆች ሆይ መጨረሻ ሰዓት ነው። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁንስ እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል አሉ ማለት ነው። ይነሳሉ እያለ አይደለም ዮሐንስ ሲናገር በነበረበት ጊዜ ማለት ነው። አሁን አይደለም፣ አሁንም አለ። ልክ ዮሐንስ በነበረበት ጊዜ ራሱ ማን አለ ማለት ነው? የክርስቶስ ተቃዋሚ አለ ማለት ነው። በጳውሎስ ዘመንም አለ ማለት ነው። ስለዚህ እኛ የመጨረሻ ዘመን ውስጥ እንዳለን በጣም እርግጠኞች ነን። የዚህ ነገር አንዱ ማሳያ ደግሞ የክርስቶስ ተቃዋሚ መምጣቱ ነው። ምን እያለ ነው መጽሐፍ ቅዱስ? አሁንም አሉ፣ በምድር በዝተዋል። ስለዚህ መጨረሻ ሰዓት እንደሆነ እናውቃለን ይላል። ለዚህ ወገኖች የክርስቶስ ተቃዋሚዎች ይነሳሉ፣ ትክክል ነው። አሁንም አሉ። የዚህ ነገር ምልክቱ ደግሞ ምንድነው? የክርስቶስ የመጨረሻ ዘመን ምልክት ነው። ክርስቶስ ማቴዎስ ምዕራፍ 24 ላይ ያስቀመጠው ደስ ብሏችሁ እነሱ ማለት ነው። ልክ በዘመናችን እየሆነ ያለው ምንድነው? ቤተክርስቲያን እየሰሩ የተለያየ ግንባታን እያደረጉ ሰዎችን የሰው ብዛትን እየተከተሉ ሰዎች በሞራል እንደዚህ ነው ሌላ ነገር ይላሉ። ክርስቶስ ብኖር አሁን ልክ ለደቀ መዛሙርቱ እንዳለው ድንጋይ በድንጋይ ላይ መፍረሱ አይቀርም። ይሄ የምታዩት ሲል ደቀ መዛሙርቱ ጥያቄን ጠየቁት። ይሄ መቼ ነው የሚሆነው? የመምጫስ ምልክት ምንድን ነው ብሎ ሲናገር የመጀመሪያ ክርስቶስ የተናገረው ቃል እንዳትሰናከሉ ተጠንቀቁ ነው። የመጀመሪያ ቀጥሎ ያለው ነው መልእክቶቹን ያስቀመጠ። መጀመሪያ ተጠንቀቁ ነው ያላቸው። ምክንያቱም ብዙ ክርስቶሶች ይነሳሉ፣ which means antichrist እንደማለት ነው። ብዙ ክርስቶሶች ማለት ክርስቶስን የሚደግፉ እስካልሆኑ ድረስ ሁለት part ብቻ አለ።
የክርስቶስ ደጋፊና የክርስቶስ ተቃዋሚ ማለት ነው። ስለዚህ ብዙዎች ይነሳሉና ተጠንቀቁ ነው። ስለዚህ አሁን ባለንበት በክርስትና ዓለም ውስጥ ብዙ የክርስቶስ ተቃዋሚ ተነስቷል። ወይ ደግሞ antichrist የምንለው ከክርስቶስ ተቃዋሚ የሚያስተምሩ ማለት ነው አሁን አሉ። ስለዚህ እንደ እግዚአብሔር ልጆች ክርስቶስ ለደቀ መዛሙርቱም ያደረገ አንድ ነገር መጽሐፍ ቅዱስን ተረጎመላችሁ ነው የምለው። ከሰይጣን ጋርም ጉልበት በያዘ ጊዜ በምድረ በዳ ሲፈተን ተጽፏል ነው ያለው። ስለዚህ እኛ እንደ ክርስቲያን ልናደርገው የሚገባው ዋነኛውና በጣም አስፈላጊ ነገር ተጽፏል ልንል ይገባል ማለት ነው። ተጽፏል ልንል ይገባል። ተጽፏል ልንል ይገባል። ስለዚህ መጽሐፍ ቅዱስ የክርስቶስ ተቃዋሚ እንደሚመጣ ነግሮናል። በመጨረሻ ዘመን ስለሆነ ደግሞ እንዳሉ አሁንም ነግሮናል። አሁን የኛ ድርሻ መጽሐፍ ቅዱስን ማጥናት ነው፣ እነሱን መለያት ነው ማለት ነው። ማንን? የክርስቶስ ተቃዋሚን መለያት ነው ማለት ነው። መጽሐፍ ቅዱስ እንዴት ነው የሚገልጽልን? እስቲ ሁለተኛ ከዛ እዛው እንቀጥላለን። ዮሐንስ መልእክት አንደኛው ማለት ነው ምዕራፍ 2 ቁጥር 19 ላይ እንዲህ የሚል ቃል አለ። ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። ይህ ጥቅስ በተደጋጋሚ ብዙም ጊዜ ስለምላክልኝ ነው። ያ ብቻ አይደለም፣ ጥናቱ ዋና focus ን እዛ አካባቢ ስለሆነ ነው። ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። ከኛ ወገን ቢሆኑ ከኛ ጋር ጸንተው በኖሩ ነበረ። ነገር ግን ሁሉ ከእኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ ይላል። ስለዚህ ከኛ ወገን አልነበሩም። ከኛ ወገን ዓላማ ሆናችሁ እንዲታወቅ ከኛ ምን አድርጉ ይላል? ወጡ ይላል። Okay፣ ከየትኛው ወገን ነው የወጡት? ከቤተክርስቲያን ተቋም ነው የወጡት? ሁሉም ብዙ የቤተክርስቲያን ተቋም በምድራችን ላይ አለ። እነኚህ ሁሉ እችን ጥቅስ ሊጠቀሙ ይችላሉ። ሰው ከአንዱ organization ወጥቶ ወደ ሌላ organization ሲሄድ፣ ወይ ከአንዱ ተቋም ወጥቶ ወደ ሌላ ተቋም ሲሄድ፣ ቃሉ እያለ ያለው ተቋሚን የመቀየር ጉዳይ አይደለም። ከምን ወገን ውስጥ ነው የወጡና ከዛ ወገን ስላልሆኑ የወጡት? ከምን ህብረት ነው የወጡት? ምን ህብረት ነው ያለው? ያ ነው መሰረቱ። ያኔ በትክክል በእኔ ላይ apply ያደርጋል ወይ ደግሞ በእናንተ ላይ ወይ ደግሞ በሆነ ሰው ላይ apply እንደሚያደርግ ሰውየው በደንብ ለይቶ ያውቋል ማለት ነው። ስለዚህ መጽሐፍ ቅዱስ ምን እያለ ነው? By the way ዛሬ የእምነት ተቋም ብሎ ሰዎች በተለያየ ድርጅት በተለያየ እምነት ተቋም ያደረጉት ሰማይ በዛ አይደለም የሚያቅን። ሰማይ የሚያቅን በልጁ ነው። ሰማይ የሚያቅን አብ የኛን የሚያቅን በልጁ ነው። መንገድም እውነትም ህይወትም እኔ ነኝ ብሏል ክርስቶስ። ስለዚህ ክርስቶስን በጥንቃቄ ካላወቅን ከአብ ጋር ልንገናኝ አንችልም። ስለዚህ ሁለት ቡድን በምድር ላይ ያለው ክርስቶስ ደጋፊና የክርስቶስ ተቃዋሚ ነው ማለት ነው። ስለዚህ ከክርስቶስ ጋር ህብረት ሊኖረን ይገባል ማለት ነው። ስለዚህ ከኛ ውስጥ ወጡ የሚለው ይሄ ምንድን ነው? ዮሐንስ ወንጌል አንደኛ ዮሐንስ መልእክት ማለት ነው ምዕራፍ 1 ቁጥር 3 ላይ እናንተ ከኛ ጋር ህብረት እንዲኖራችሁ ያየነውን እና የሰማነውን ደግሞ ለእናንተ እናወራላችኋለን። ማን ነው ያለው? ዮሐንስ ነው ያለው። ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ያለው ዮሐንስ። ስለዚህ ከኛ ውስጥ ወጡ ማለት ከአብና ከልጁ ህብረት ውስጥ የወጡ ናቸው ማለት ነው። ወይ በመቀነስም ይሁን ወይ በመጨመርም ይሁን ከዚህ ህብረት ውስጥ ማውጣት ማለት ነው። ወይ ክርስቶስ ብቻ ካለን አብን ቆርጠን ምንም ነገር እንደሌለው ስላደረግን ከህብረቱ ውስጥ ምን አድርገናል? ወጥተናል። ወይ ክርስቶስ ፍጡር ነው ካለንም ደግሞ ከህብረቱ ውስጥ ወጥተናል። ምክንያቱም ከአብ ጋር የምንገናኘው ክርስቶስ ከአብ ጋር የሚያገናኝ ወይ ደግሞ መለኮታዊነት ያለው መሆኑን ስናመን ነው። ሌላ ደግሞ ሌላም አለ፣ ከዚህ ጋር ህብረት የምንጨምረው ሌላ አካልም አለ ብለን የምንናገርም ከሆነ ደግሞ ከህብረቱ ውስጥ ወጥተናል ማለት ነው። ወጥተናል ማለት ሌላ ነገር ጨምረናል። ምክንያቱም ክርስቶስ እንደዚህ ይላል፣ በኋላ ላይ እናያለን። ከእኔ ጋር ያልሆነ ተቃዋሚ ነው ነው የሚለው። If we are not with Christ, we are anti-Christ or we are against Christ። በጣም ጥሩ። ስለዚህ እናንተ ደግሞ ከኛ ጋር ህብረት እንዲኖራቸው ያየነውን እና የሰማነውን እናወራላቸዋለን። ህብረታችን ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ስለዚህ ከኛ ወገን አልነበሩም፣ ከኛ ወጡ የሚለው ዮሐንስ ላይ አይደለም። በተቋሙ መሪ ሆኖ ከኛ ውስጥ ወጡ የሚለው አይደለም፣ ዮሐንስ ነው እያለ ያለው። ዮሐንስ ህብረቱ ከማን ጋር ነው? ከአብና ከልጁ ከኢየሱስ ክርስቶስ ጋር ነው። ስለዚህ ከዛ ውስጥ ወጡ እያለ ያለው ከነኚህ ከአብና ከልጁ ህብረት ውስጥ ወጡ ማለት ነው። ስለዚህ የቱ ጋር ነን? የክርስቶስ ተቃዋሚ ነን ወይ የክርስቶስ ደጋፊ ከሱ ጋር ያለነው? የወጡንን ወይ ህብረት ውስጥ ያሉንን? መልስ እንስጥ ለራሳችን። ዮሐንስ ወንጌል ምዕራፍ 14 ቁጥር 20 ላይ እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔ በእናንተ እንዳለሁ በዚህ ቀን ታውቁታላችሁ ነው። ስለዚህ የምናውቀው ምንድን ነው? ክርስቶስ በአብ እንዳለ፣ እኛ በክርስቶስ እንዳለን፣ ክርስቶስ በእኛ እንዳለ ነው። ከዚህ ውጭ ወጣው ከህብረቱ ውስጥ ወጣ ማለት ነው። ከህብረቱ ውስጥ ወጣ ማለት ነው። ወይ በመጨመር የሚሆን ወይ በመቀነስ የሚሆን፣ መጨመር መቀነስን መጽሐፍ ቅዱስ ነው ያስቀመጠ። ምን ብሎ? በዚህ ቃል ላይ የሚጨምር ወይ ደግሞ በዚህ ላይ የሚቀንስ ሌላ ነገር መቅሰፍት የሚጨምረው መቅሰፍቱ እንደሚጨመርበት፣ የሚቀንሰው ካለው እንደሚቀነስ ነው መጽሐፍ ቅዱስ የምናገረው። ስለዚህ የቱ ጋር ነን? በእምነታችን በ doctrine ኣችን የቱ ጋር ነን ያለ ነው? እዚህ ህብረት ውስጥ ነው ያለ ነው ወይ የለንም? እንዴት ነው አብንና ወልድን ብሎ ነገር እስቲ እየርን እናያለን። ስለዚህ ከህብረት ውስጥ ማለት ከአብና ከልጁ ህብረት ውስጥ ማውጣት ማለት ነው። ለዚህ ምናልባት ይሄን ጥቅስ apply ስናደርግ ስለፈለግነው የሆነ የተቋቋመን organization denomination ሳይሆን ቃሉ ነው። ስለዚህ ከኛ ውስጥ ወጡ ማለት ከአብና ከልጁ ህብረት ውስጥ ወጡ እንደማለት ነው። ራሳችን በዚህ እንፈትሽ። ዮሐንስ መልእክት ምዕራፍ 1 አንደኛ ዮሐንስ ማለት ነው ምዕራፍ 2 ቁጥር 27 ላይ እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ከማን የተቀበልነው? ከእግዚአብሔር የተቀበልነው ቅባት በእኛ ይኖራል። ማንም ሊያስተምራችሁ አያስፈልግም። ነገር ግን የእርሱ ቅባት፣ ያ የእርሱ ቅባት የእግዚአብሔር ቅባት ስለ ሁሉ እንዲያስተምራችሁ እውነተኛ የሆነውን ሆነም ውሸትም እንዳልሆነ እናንተ እንዳስተማራችሁ በእርሱ ኑሩ። እሺ፣ የሚያስተምረን የእርሱ ቅባት ምንድን ነው? መንፈስ ቅዱስ ነው። ምክንያቱም ያ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋችኋል ነው መጽሐፍ ቅዱስ፣ ይመራችኋል። ይሄ ወደ እውነት ሁሉ የሚመራን ምንድን ነው ማለት ነው? ቅባቱ ነው። ዕብራውያን ምዕራፍ 1 ቁጥር 9 ስታነቡ እውነትን ወደድክ አመፃን ጠላህ፣ ስለዚህ እግዚአብሔር አምላክህ ነው የምለው አብ ለልጁ ማለት ነው። ቁጥር 8 እና 9 አንድ ለማንበብ ትችላላችሁ። በደስታ ዘይት ቀባ፣ ከጓደኞች ይልቅም ከፍ አደረገ ይላል። በደስታ ዘይት ቀባ የሚለውን ደግሞ ሐዋርያ ሥራ ምዕራፍ 10 ቁጥር 38 ሄደን ስናነብ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ ቀባ በኃይልም ሞላው ነው የሚለው። አያችሁ። ስለዚህ ያ ክርስቶስ ከአብ የተቀበለው መንፈስ ቅዱስ ወይ ደግሞ ቅባት ከጠላት ጋር እንዲጋፈጥ በምድረ በዳ ከሰይጣን ጋር እንዲጋፈጥ እንዲያሸንፍ ረዳው ማለት ነው። ምክንያቱም ዕብራውያን ምዕራፍ 1 ምዕራፍ ሉቃስ ምዕራፍ 4 ቁጥር 1 ስታነቡ ክርስቶስ በመንፈስ ቅዱስ ተሞልቶ ይላል። በዛው መንፈስ ወደ ምድረ በዳ ሄደ ይላል። በመንፈስ ቅዱስ ተሞልቶ እንደ ሉቃስ እንደ ሐዋርያ ስራ ደግሞ በመንፈስ ቅዱስ ተቀብቶ ማለት ነው። በሌላ በኩል በዛ ቅባት ተቀብቶ ማለት ነው። ከአብ በተቀበለው ቅባት ማለት ነው። ያ እውነት ነው። በዛ ከሰይጣን ጋር ባለው ግንኙነት ወይ ደግሞ ጦርነት ግብግብ አሸነፈ ማለት ነው። ስለዚህ እኛም እንዳትሳሳቱ ተጠንቀቁ፣ ወይ ደግሞ የክርስቶስ ተቃዋሚዎችን ለይተን የምናውቀው ከሱ በተቀበልነው ቅባት ነው ማለት ነው። ከሱ በተቀበልነው መንፈስ ቅዱስ ነው ማለት ነው። በሌላ በኩል መንፈሳችን ከሱ መንፈስ ጋር ተስማምቶ ማለት ነው። ሮሜ ምዕራፍ 8 ቁጥር 16፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 21 ላይ ምን ይላል? እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም ይላል። ይህን ነገር ስጽፍላችሁ እውነትን ስለማታውቁ አይደለም፣ እውነትን ታውቁታላችሁ። ግን መጠንቀቅ ያለባችሁ ከእውነት ውስጥ ውሸት አይወጣም። ከእውነት ውስጥ ውሸት አይወጣም። ውሸት የሆነ ውሸት ነው በቃ። እውነት የሆነ ግን ጥርት ያለ እውነት ነው። ስለዚህ ቁጥር 22 ላይ ደግሞ እንዲህ የሚል ቃል እናገኛለን። ቁጥር 22 ላይ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 22 ላይ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብን እና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው ይላል።
ይሄ በጣም simple word ነው መስለው። ሁሉም ሰው አብ እንዳለ ያምናል፣ ወልድም እንዳለ ያምናል። አብን እና ወልድን የሚክድ የክርስቶስ ተቃዋሚ ነው። ጥሩ፣ ክርስቶስ የእግዚአብሔር ልጅ ነው። ክርስቶስ የእግዚአብሔር ልጅ ነው ብዬ ብጠይቅ ሁሉም አዎ ነው የምለው። ሁለተኛ step ልደግም። እውነት ክርስቶስ የእግዚአብሔር ልጅ ነው? እዚህ ጋር ጥያቄ ይመጣል። ብዙዎች አይ እውነትማ ልጅ አይደለም፣ ልጅ የምለው እኛ በሰብአዊ ቋንቋ ለእኛ ለማግለጽ ነው እንጂ ልጅ አይደለም። ስለዚህ እግዚአብሔር ድራማ ሰራ ማለት ነው። ምክንያቱም በድራማ ላይ ተዋናይ የሚቀበለው ስም እውነተኛ ስሙ አይደለም፣ ለትወና ብቻ ነው የሚቀበለው። ወይ ደግሞ በ normal ቋንቋ ሰዎች የሚጠቀሙትን ቋንቋ ላውራና ለመዳን እቅድ ብቻ እንደዛ ሆነ። ለመዳን እቅድ እግዚአብሔር ድንገተኛ ነገር አልመጣበትም። የሰው ኃጢአት ማስራት ለእግዚአብሔር ድንገተኛ አይደለም። እግዚአብሔር መጀመሪያ መጨረሻ አዋቂ ነው። እግዚአብሔር አይቀየርም። ዕብራውያን ምዕራፍ 13 ቁጥር 8 ክርስቶስ ትላንትናም ያው ነው፣ ዛሬም ያው ነው፣ ለዘላለምም ያው ነው ነው የሚለው። ሚክያስ ምዕራፍ 3 ቁጥር 6 ደግሞ ስታነቡት ያዕቆብ ሆይ አንተ የጠፋ አይደለም፣ ምክንያቱም እግዚአብሔር የማይቀየር የማይለወጥ አምላክ ስለሆነ ነው። ስለዚህ ድንገት ኃጢአት በሰማይ ድንገት ሆኖ አዲስ ፕላን አላስወጣም። ክርስቶስ ለዘላለም የእግዚአብሔር ልጅ ነው። እውነት እስቲ መጽሐፍ ቅዱስ እንዴት ነው ልጅነቱን የሚቀበለው? እዛው ዮሐንስ መልእክት ሁለተኛ ማለት ነው ምዕራፍ 1 ቁጥር 3 ላይ አማርኛ የተቀበልኩ እንግሊዝኛ የተቀበልኩበት ምክንያት አለ። በደንብ እንድታው ስለፈለኩ ነው። Grace be unto you, mercy and peace from God the Father and from the Lord Jesus the Son of the Father in truth and love. Truly Christ is the Son of God. ክርስቶስ በእውነትም የእግዚአብሔር ልጅ ነው። Divine Son of God። እንደዚህ ነው ልናምን የሚገባ። አይ እንደዚህ ወይ ደግሞ ልጅ ብቻ ነው፣ ልጅ ብቻ ነው አካል ያለው፣ ሌላ አካል የሚባለው ነገር የለም። Only Jesus የሚለው word ማለት ነው። It is antichrist፣ የክርስቶስ ተቃዋሚ ነው። ምክንያቱም ከኔ በቀር ማንም ወደ አብ የሚሄድ የለም ስለሚል፣ ሌላ ደግሞ ክርስቶስ ፍጡር ነው የሚል፣ ክርስቶስ ተፈጠረ ወይ ደግሞ እግዚአብሔር መጀመሪያ ምንም ከማፍጠሩ በፊት ልጁን ነው የፈጠረው የሚለው ትምህርት የክርስቶስ ተቃዋሚ ነው። ምክንያቱም ከአብ ጋር ቀጥተኛ the same essence ከሌለ ከአብ ጋር ሊያገናኘን ስለማይችል። ሌላ ደግሞ ጨመር አድርጎ አይ እነርሱም መጀመሪያ ይሄ አብና አባትና ልጅ የሚለው ራሱ ስም ብቻ ነው ተጠቀሙ እንጂ or በእንግሊዝኛው ደግሞ በቅርቡ especially እኔ በሚያመልክበት ቤተክርስቲያን metaphor ወይ ደግሞ act as እንደዛ ሊሆን ነው የሚለው ነገር የክርስቶስ ተቃዋሚ ነው። ሌላኛውን መጨመር ማለት ነው። በሌላ በኩል ሶስት እኩል ናቸው ማለትም የክርስቶስ ተቃዋሚ ነው። አብ ብቻ ማለትም የክርስቶስ ተቃዋሚ ነው። እንደዛም ደግሞ ወልድ ብቻ ማለትም የክርስቶስ ተቃዋሚ ነው። እውነተኛው ግን አባት አንድ አምላክ አለ፣ ልጁ አምላክነትን ከልጁ ጋር ያለ እውነትም የእግዚአብሔር ልጅ የሆነ አለ። ይሄ ትምህርት ምክንያቱም ለዛ ነው ክርስቶስ ምን ያለው Doctrine of Christ እንመጣበታለን። ክርስቶስ የሚያስተምር ትምህርት ማለት ነው። Doctrine of Christ እሱን የሚቀበሉ እንዴት ክርስቶስንም አባትንም መቀበል እንዳለባችሁ መንፈስ ቅዱስ በገለጸው መልኩ ማለት ነው፣ በክርስቶስ በኩል በተገለጠልን እናውቃለን ማለት ነው። እናውቃለን ማለት ነው። አያችሁ፣ እናውቃለን። ስለዚህ እንዴት ነው የምንረዳው? መንፈሳችን ከሱ መንፈስ ጋር ተስማምቶ ክርስቶስን በትክክል ልንረዳው የሚገባው እንዴት ነው? እንዴት ነው? Antichrist ውሸተኛ ወይ ደግሞ antichrist ስንል አያችሁ፣ antichrist ስንል ማን ነው ማለት ነው? አብንና ወልድን የሚክድ ማለት ነው። አብ እውነተኛ አብ አይደለም፣ ልጅ ደግሞ እውነተኛ ልጅ አይደለም ብለን የምንል ከሆነ የክርስቶስ ተቃዋሚዎች ነን። እግዚአብሔር ከዚህ ያስመልጠን። መጽሐፍ ቅዱስ ምን አለ? Grace be unto you, mercy and peace from God the Father and from Lord Jesus Christ the Son of the Father, not the son of የሆነ ህብረት ልጅ አይደለም፣ የአባት ልጅ ነው። ከአብ ከአባት ጋር ከአባት ልጅ ከኢየሱስ ክርስቶስ ጋር። ስለዚህ አባት እውነትም አባት ነው፣ ልጅም እውነትም ልጅ ነው። Metaphor የሚባል ነገር የለም። That is antichrist doctrine። ጥሩ መጽሐፍ ስንሰግድለት ክርስቶስን ማን ብለን ነው የምንሰግድለት? ስንሰግድለት ማን ብለን ነው የምንሰግድለት?
ዮሐንስ ወንጌል ምዕራፍ 6 ቁጥር 69 ላይ ደቀ መዛሙርት እንደዚህ አሉት፣ "And we believe and are sure that you are Christ, the Son of the living God." በአምነናል፣ በጣም እርግጠኞች ነን አንተ የሕያው የእግዚአብሔር ልጅ ነህ። ዛሬ በእያንዳንዱ ቤተክርስቲያን ውስጥ ሲጠየቅ እርግጠኛ ነህ ክርስቶስ የእግዚአብሔር ልጅ ነው ብለን ስንል፣ እውነትም ክርስቶስ የእግዚአብሔር ልጅ ነው ተብሎ ሲጠየቅ ሌላ ማብራሪያ ይመጣል ማለት ነው። በክርስቶስ የተወደዳችሁ ውድ የእግዚአብሔር ወገኖች፣ እውነትም ክርስቶስ የእግዚአብሔር ልጅ ነው። ስም አይደለም፣ ማንነቱ ነው። ከአብ ጋር ያለ ግንኙነቱ ነው። Divinity ው ነው። Divine Son of God። እንደዚህ ማመን አለብን። ክርስቶስ እኔ ማን እንደሆንኩኝ አውቃችሁ ካላመናችሁ ትጠፋላችሁ ያለበት ትልቁ ምክንያት ለዚህ ነው ማለት ነው። እንዴት ነው ክርስቶስን ያመንነው? ማቴዎስ ምዕራፍ 14 ቁጥር 33 ላይ በታንኳይቱ የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። እኛ ለክርስቶስ የምንሰግደው የእግዚአብሔር ልጅ እንደሆነ አውቀን ነው እንጂ የምንሰግድለት ሌላ ነገር እንደሆነ አብ ነህ ብለን አይደለም። አንተ የአብ ልጅ ነህ ብለን ነው የምንሰግድለት። ለእሱ እንደምንሰግድ አባት ራሱ ለልጁ መስገድ እንዳለብን መላእክትም እንኳን ለሱ እንዲሰግዱ አስቀምጧል ነው ማለት። ስለዚህ እንዴት አውቀን ነው ለክርስቶስ የምንሰግደው? የእግዚአብሔር ልጅ እንደሆነ አውቀን ነው የምንሰግድለት ማለት ነው። በዚህ ላይ እርግጠኞች ልንሆን ይገባል። ከዚህ ውጭ የሆነ ሁሉ የክርስቶስ ተቃዋሚ ነው። ስለዚህ እያጠናን ያለነው እግዚአብሔርን ማወቅ አለብን ብለን የምናጠናው ጥናት እንዲሁ በዋዛ ሰዎች እንደሚሉት በዚህ ተነድቶ ነው፣ በሌላኛ ተነድቶ ነው። ለዛ መልስ መስጠት አያስፈልግም። ምናልባት ያ ያሉት ሰዎችና እግዚአብሔር ራሱ አንድ ላይ ይወስኑ። ግን ቃሉ በጣም ጠንካራ ነው። ሌላ በዚህ ውስጥ መንፈስ ቅዱስን ደግሞ እየጠራችሁ አይደለም የሚሉ አሉ። መንፈስ ቅዱስ በደንብ እንደውም ጠንክረን እየጠራን ነው። ምክንያቱም እኛ ክርስቶስን ልናውቀው የምንችለው አብ በመንፈሱ ከረዳን ብቻ ነው። ወደ ክርስቶስ መምጣት የምንችለው፣ ወደ አብ መሄድ የምንችለው ከዛ ከቅዱሱ መንፈስ ጋር ስንስማማ ብቻ ነው። እንዴት? ሮሜ 8:16 ምን ይላል? ያ መንፈስ ራሱ ከመንፈሳችሁ ጋር ይመሰክራል። ምን መሆናችሁን? የእግዚአብሔር ልጆች መሆናችሁ። ስለዚህ እኔ እግዚአብሔር ልጅነቴን ካላረጋገጥኩኝ ስለ አባቴ ማውራት አልችልም። ስለዚህ መንፈስ ቅዱስ በጣም ወሳኝና እንደውም እንደ ኋለኛ ዝናብ በደንብ የምንጠብቀው ስራውን እንድንጨርስ የሚረዳን ነው ማለት ነው። እንዴት ነው ግን የምንቀበለው? ሉቃስ 24:34 ላይ ምን ይላል? እኔ ራሴ እንደሆንኩኝ እጆቼን እግሮቼን እዩ። ክርስቶስ by the way ወደ ሰማይ ሲሄድ እጅና እግር አለው? በደንብ አለው። ምክንያቱም ከሞት ከተነሳ በኋላ ነው ደቀ መዛሙርት እየታየው እያዩ ነው ወደ ሰማይ ሄደው። ግን የማይሞት ነው፣ ዘለዓለማዊ ነው። አብ አለ ወይ? አዎ አለ፣ በደንብ አለ። እጅ፣ እግር፣ ፀጉር አለ። ምክንያቱም ዳንኤል ምዕራፍ 7 ቁጥር 9 ስናነብ ለዘመናት የሸመገለው ተቀምጦ ነበር ይላል። ፀጉሩም ነጭ ነበር ይላል። አያችሁ፣ እግዚአብሔር የማይዳሰስ የሆነ የማይጨበጥ አምላክ አይደለም። እኛን እንደ መልካችን እንደ ምሳሌያችን እንፍጠር ሲል በእጁ ይዞ ዳስሶ ነው የፈጠረን እንጂ just imaginary የሆነ አምላክ አይደለም የምናመልከው። በቅርቡ ከሰው ጋር ውይይት ላይ ነበረና መጨረሻ ላይ ብዙ እያጠናን ከቆየን በኋላ በዚህ እግዚአብሔር የሆነ አካል እኛ እንደዚህ እንደምናይ ነገር የምታይ አካል ያለ ይመስላል። አዎ በደንብ ይመስለኛል። አዎ በደንብ አልኩኝ። በደንብ ራእይ ምዕራፍ 22 ላይ ቁጥር 3 ላይ የእግዚአብሔርና የበጉ ዙፋን በእነሱ መካከል አገልጋዮቹ ምን ያደርጉታል ይላል? ያገለግሉታል ይላል። ፊቱንም ያዩታል ይላል። ምልክቱ በግንባራችሁ ላይ ስላለ በጣም የሚገርም ነው። ስለዚህ ግን ስለ መንፈስ ስናገር ክርስቶስ ምን አለ? እኔ ራሴ እንደሆንኩ እጆቼን እና እግሮቼን እዩ፣ በእኔ እንደምታዩት መንፈስ G4151 ያልኩበት ትልቁ ምክንያት እንድታዩ ስለፈለግኩ ነው። የ Holy Spirit ን spirit የምለው G4151 ነው። የእርኩስም እንደዛ ነው። የሰው መንፈስም ስትለው ሁሉም G5151 መንፈስ የሚለውን ነገር ነው። Holy የሚለው ያ መንፈስ holy መሆኑን ነው የሚያረጋግጠው። እርኩስ devil የሚለው ያ መንፈስ evil spirit መሆኑን ነው የሚያሳየው እና የሰው መንፈስ ስል ያ መንፈስ ሰው መሆኑን ነው የሚያሳየው። በዛ መልኩ እንድናየው የለው ስጋና አጥንት የለው፣ እኔን ዳሳ ግን ይላል። ስጋና አጥንት የለውምና እኔን ዳሳችሁ እዩኝ አላቸው።
እኔ ራሴ እንደሆንኩኝ እጆችንና እግሮችን በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔ እንዳሳችሁኝ። ስለዚህ መንፈስ እንደ ክርስቶስ አካል ያለው አይደለም፣ አካል የለውም። ስራውን እንደዚህ ስለሚሰራ፣ ስለሚያስተምር፣ ስለሚመክር፣ እንዲህ ስለሚያደርግ አካል ያለው ብሎ formula derive አድርጎ የሚጠቀሙ ሰዎች just leave that for them፣ ያን ለነሱ እንተውና ግን መጽሐፍ ቅዱስ ክርስቶስ እንዳለው እንጠቀማለን። እንጊዜ ምን ይላል? "Behold my hand and feet, that it is I myself. Handle me and see me, for the spirit has no flesh and bone as you see me have." እኔ እንዳለኝ የለውም። ክርስቶስ እነሱ እያዩ ከሞት በተነሳው ነው ወደ ሰማይ የሄደው። እኔን ያየ አብን አይቷል ነው ያለው። ምክንያቱም የአብ በሙሉ በሱ ነው የተገለጸው። አብ እንዳለው ክርስቶስ ቅርጽ እንዳለው ሙሉ በሙሉ አምናለሁ እኔ። እናንተም እንድታምኑ ጋብዛቸዋለሁ። ግዩዝ አይደለም። ስለዚህ መንፈስን እንደዚህ ስናምን፣ ክርስቶስን በትክክል እንደተጻፈ ስናምን፣ አብን ደግሞ እውነት አባት እንደሆነ አንድ አምላክ እንደሆነ ካመንን እውነተኛ መስመር ውስጥ አለን። ከዛ ውጭ antichrist ነው የሚባለው። ምክንያቱም እውነት አንድ ብቻ ናት። ከዛ ውጭ ያለው ሁሉ ውሸት ስለሚባል። ስለዚህ ይሄን ነው ያን ያክል ጥልቀት ያለው ነገር እየተናገርን እያጠናን እንደሆነ እንድታውቁ ነው። It's not only rough study of the Bible፣ rough አይደለም፣ ጥለቅ ያለው። እንደዛም ደግሞ ባይሆነ ነገር derive ተደርጎ ነው እከሌ ለዚህ ነው ምናምን እንደሚባለው አይደለም። Just swallow that፣ ዋጡት። Okay፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 3 ላይ እንደዚህ ነው የምለው፣ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ፣ የማታምን መንፈስ ማን ነው የሚያምነው? መንፈስ ያምናል እንዴ? መንፈስ ያምናል እንዴ? እንዳሉት አካል ካለ አይደለም። መንፈስ ማለት ያ ተቀባው ሰውዬ ነው። ያ ተቀባው ሰውዬ ያ እንደዚህ የማይቀበል መንፈስ ከእግዚአብሔር አይደለም ነው የምለው። እንደዛ የማይቀበል ምን እንዴት ነው ክርስቶስ በስጋ እንደመጣ የማያምን? አንዳንድ ሰዎች በደንብ ለክርስቶስ ያሰቡ ይመስላቸውና ክርስቶስ ሲመጣ ከማርያም ጋር ምንም አልተነካካም፣ የሆነ divine መጥቶ ነው እንደዚህ recycle ያደረገው። Antichrist፣ antichrist። ሌላ ደግሞ ከማርያም ስለተወለደ እሱ ሰው ነው አምላክ አይደለም። Antichrist። ምክንያቱም divinity and humanity mingle ነው ያደረገው አንድ ላይ በማርያም ውስጥ ከማርያምም ስጋ ተቀላቅሎ፣ እንደዛውም ደግሞ divinity ከመለኮቱ ጋር humanity መቀላቀሉ ለዘመናት የምንማር ነው የሚሆነው። ግን በእርግጠኝነት የምናውቀው መለኮታዊነትና ሰብአዊነት ተቀላቅሏል በማርያም ውስጥ ማለት ነው። ስለዚህ ይሄን የማይቀበል የማታምን መንፈስ ሁሉ ከእግዚአብሔር አይደለም። ከዚህ ጋር በደንብ ልታዩ ትችላችሁ። መንፈስ ማለት የሆነ አካል አይደለም፣ ተቀባዩ ነው። የሰው መንፈስ ሰው ነው። የሰይጣን መንፈስ ሰይጣን ነው። የእግዚአብሔር መንፈስ ደግሞ እግዚአብሔር ነው። የእግዚአብሔር መንፈስ ከእግዚአብሔር ከሰጪው ውጭ ሌላ መንፈስ የሚባል አካል ስላለው አይደለም። Presence ኡ ነው፣ essence ኡ ነው። በዛ መልኩ ልናውቀው ይገባል። በጣም ወሳኝ ጥያቄ እያጠናን ስለሆነ እንድትከታተሉ ስለፈለግኩ ነው። ይህም እንደሚመጣ ሰምታችኋል፣ አሁን እንኳ በዓለም አለ። ልክ ቅድም የክርስቶስ ተቃዋሚ ብለን ስለተናገርነው ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህ የክርስቶስ ተቃዋሚው መንፈስ ነው። ስለዚህ የክርስቶስ ተቃዋሚ መንፈስ የምንለው መንፈስ የሆነ መንፈስ እንደዚህ የሚቃወም ሰው ያ መንፈስ ተቀባዮች ማለት ነው። እነኚህ የክርስቶስ ተቃዋሚ መንፈስ ነው የሚባሉት። የእግዚአብሔር መንፈስ የሚባለው ደግሞ ከእውነተኛ መንፈስ ጋር የተስማሙ ናቸው ማለት ነው። ስለዚህ መንፈስ አካል አለ ብላችሁ የምትሉት ምናልባት ድጋሜ እንድታጠኑ ጥሪዬን አቀርባለሁ። አሁን እንኳ አሉ። ስለዚህ በምድር ላይ አሉ። አሁን ቃሉን በመጥናት በደንብ ልንለየው ይገባል ማለት ነው። ስለዚህ ክርስቶስ በስጋ ነው የመጣ፣ በደንብ ልናየው ይገባል። ይሄ አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ መንፈስን ሁሉ አትመኑ። ስለዚህ ብዙ መንፈስ አለ ማለት ነው። የእውነት መንፈስ አለ፣ የውሸት መንፈስ አለ። የውሸት መንፈስ መጥቶ ልክ የእውነት መንፈስን አካል ከሰጠው መንፈስን ሁሉ ካል ብዙ መንፈሳት እንዳሉ ነው የምናገረው። የእውነት መንፈስ ከውሸት መንፈስ ጋር ለይተን እናውቃለን ይላል አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 6 ላይ። ስለዚህ መንፈስን ሁሉ ምን እንዳታደርጉት፣ እንዳታምኑ፣ እንዳታምኑ የተቀላቀለ ያለ ማለት ነው። የእውነት መንፈስ ስንል ከእውነት የሆነው መንፈስ ነው። የውሸት መንፈስ ስንል ከውሸተኛ ከሰይጣን የሆነ ነው ማለት ነው። ስለዚህ መንፈስ አካል አለው ብለን ካለን ምናልባት ሌላ የሆነ complex። ስለዚህ ይህን ስለሚጨምሩ ነው ብዙውን ጊዜ ምስጢር የሚሉት፣ ምስጢረ ስላሴ ምስጢር እያሉ ስለ አምላክ ሲያወሩ ምስጢር ነው የሚያወሩት። ወገኖች ያመንኩትን እኔ አውቀዋለሁ ነው የሚላል ጳውሎስ። እኔም ከጳውሎስ ጋር ሆኜ ያመንኩትን አውቀዋለሁ።
እንጂ ምስጢር የሆነ አምላክ አይደለም የሚያምነው። በባቢሎን ራእይ ምዕራፍ 17 ቁጥር 5 ላይ ያቺ አመንዝራ ሴት በግንባሯ ላይ ያለው የተጻፈው ስም ምስጢር ስም ነው የሚባለው። በግንባር ላይ የሚጻፈው ምንድነው? አምላክ ነው። ምክንያቱም ራእይ ምዕራፍ 14 ቁጥር 1 ስታነቡ 144 ሺዎች በግንባራችሁ ላይ የሚጻፍ አማርኛና ኦሮምኛ የአባቱና የልጁ ስም ነው የምለው። እንግሊዝኛው ደግሞ የአባቱ ስም ነው የምለው። Revelation chapter 14 verse 1. So that is what written in our forehead, upon our forehead. That is God whom we believe. So who is God of Babylon? Of Revelation chapter 17 verse 5? That is mystery God. Gods. Can I say that? So ምስጢር የምናደርገው አምላክ የባቢሎን አምላክ ነው። እኔ የማያውቀውን ነው የሚያመልከው ይላል ጳውሎስ። እኔም እንደዛው ያመንኩትን አውቃለሁ። ማን ነው የምታምነው? አብ ማን ነው ስትለኝ፣ ልጁ ማን ነው ስትለኝ፣ መንፈስ ቅዱስ ማን ነው ስትለኝ፣ just I can tell you what I believe. የሚያምነውን እናገራለሁ ማለት ነው። ስለዚህ ይሄ ጥርት ያለው የእግዚአብሔር ቃል ነው። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነ እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያት ወደ ዓለም መጥተዋልና። ስለዚህ መርምሩ ስንል ሐሰተኛ ነቢያቶችን መርምሩ ማለት ነው። ስለዚህ መንፈስን አትመኑ ማለት ይሄ የሚመጡት ነቢያቶችን የሚያስተምሩትን ሁሉ አትመኑ እንደማለት ነው። ስለዚህ ሐሰተኛ ነቢያቶች ሲያስተምሩ ያ የእውነት መንፈስና የውሸት መንፈስን በሚያስተምረን በዛ ሰውዬው እንለያለን ማለት ነው። ያን ወዴት ነው የምናመጣ? ወደ ሕግና ወደ ነቢያት ሂዱ። እንዲህ የማይናገር ከሆነ የንጋት ብርሃን አይበራላቸውም ነው የምለው። There is no light in them። ስለዚህ መርምሩ ነው የምለው። ቁጥር 2 ላይ የእግዚአብሔርን መንፈስ በዚህ ታውቃላችሁ። የእግዚአብሔር መንፈስን በዚህ ታውቃላችሁ። የእግዚአብሔር መንፈስን ያ የሚያስተምረን ሰው የእውነት መንፈስን ተቀብሎ እንደሆነ የምናውቀው የእግዚአብሔር መንፈስን በዚህ ነው የምታውቁት። ኢየሱስ ክርስቶስ በስጋ እንደመጣ የምታመን መንፈስ ሁሉ ከእግዚአብሔር ነው ይላል። አያችሁ፣ ያ የሚያስተምረን መንፈስ ክርስቶስ እግዚአብሔር መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የምታመን መንፈስ ሁሉ ከእግዚአብሔር ነው ይላል። ስለዚህ ያ የክርስቶስ ማን እንደሆነ የሚያስተምረን ሰውየው ራሱ ተምሮ የሚያስተምረው ማለት ነው። እኔ መጀመሪያ ለማስተማር መማር አለብን። የሚማረው ግን ከማን ነው? ከእውነተኛ መንፈስ ነው። ያም ምን የሚለው ነው? ክርስቶስ የእግዚአብሔር ልጅ አንድ፣ ክርስቶስ በስጋ እንደመጣ የሚያምን ይሄ የእግዚአብሔር መንፈስ ነው የሚባለው። ኢየሱስ ክርስቶስ በስጋ እንደመጣ የምታመን መንፈስ ሁሉ ከምንድን ነው? ከእግዚአብሔር ነው ይላል። ስለዚህ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 12 ስታነቡት የምድር መንፈስና ከእግዚአብሔር የሆነ መንፈስ ሁለት ነው እንዳለ ያስቀምጣል። እኛ ከእግዚአብሔር የሆነ መንፈስ ነው የተቀበልነው። ያ ማለት ክርስቶስ በስጋ እንደመጣ እናምናለን። ክርስቶስ የእግዚአብሔር ልጅ እንደሆነ ጠንከር አድርገን እንናገራለን ማለት ነው። ስለዚህ የመጣ ክርስቶስ the nature of አብርሃምን ወስዶ ነው። አብርሃም ማለት በጣም በጣም የተዘቀጠ የወደቀ ብዙ የቆየ ነው። የአብርሃምን ዘር ይዞ እንጂ የያዘው የመላእክትን አይደለም ይላል። ያ ዘር የሚለውን ቃል እንግሊዘኛው በደንብ ሲናገር for verily he took not on him the nature of angels but he took on him the seed of Abraham, the nature of Abraham ማለት ነው። ስለዚህ ከማርያም ተቀብሏል። አዎ ያን nature ነው የተቀበለው። ስለዚህ ይሄ ቀጥታ የክርስቶስ ትምህርት ነው ማለት ነው። ከዚህ ትምህርት ውስጥ ያለው antichrist ነው የሚለው መጽሐፍ ቅዱስ። እንዴት ነው የምናምነው? ሁለቱንም የመጀመሪያውንም ይሄኛውንም በጣም ጠንክረን ልናውቀው ይገባል። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ብዙዎች አሳቾች ወደ ዓለም ገብተዋልና እነርሱ ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ናቸው። ይህ አሳችና የክርስቶስ ተቃዋሚ ነው ይላል። ስለዚህ እኛ ከየትኛው ጎራ ነን የሚለው ነገር በደንብ ልናውቀው ይገባል። ይሄን የምናውቀው በትምህርት ነው። የክርስቶስ ትምህርትና የሰይጣን ትምህርት አለ። Doctrine of Christ and doctrine of devils አለ ማለት ነው። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 8 እና 9 ላንብብላችሁ። እንዲህ ይላል፣ ሙሉ ደሞዝ እንድትቀበሉ እንጂ የሰራችሁትን እንዳታጡ ለራሳችሁ ተጠንቀቁ። ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁትን እንዳታጡ ለራሳችሁ ምን አድርጉ? ተጠንቀቁ። ለራሳችሁ ተጠንቀቁ። ለሚመጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለማይኖር አምላክ የለውም። አምላክ የለውም። ይሄ አምላክ ማን ነው? በክርስቶስ ትምህርት ለሚኖረው አብና ወልድ አለውት። ስለዚህ አምላክ ማለት አብና ወልድ ነው ማለት። አያችሁ፣ ወልድ አምላክ ነው? አዎ፣ የአብ የአምላክ ልጅ ስለሆነ complete። ስለዚህ አምላክ የሚለው የተጠቀሰው አብና ልጁን ነው ማለት ነው። ከዚህ ውጭ ሌላ አካል እየጠቀሰ አይደለም። የምትጠቅሱልኝ ከሆነ ከእናንተ እግዚአብሔር ይበልጣል። ማንም ፕሮፌሰር ማንም ፓስተር የሚያስተምረኝ ከሆነ ከሱ የእግዚአብሔር ቃል ይሻላል። ዮሐንስ ከሱ የተቀበለው ይበልጣልና እኔ ይሄን ነው የምቀበለው። አምላክ የምለው ከዚህ ውጭ የሆነ ሁሉ የክርስቶስ ተቃዋሚ ነው፣ ወይ ደግሞ የክርስቶስ ትምህርት አይደለም። የክርስቶስ ትምህርት ምንድን ነው የምለው? ትናንትና ለማየት እንደሞከርነው። የክርስቶስ ትምህርት በእኔ እመኑ በአባቴ እመኑ ይላል ክርስቶስ። የክርስቶስ ትምህርት የዘላለም ሕይወት ለመኖር እውነተኛ የሆነ አምላክ የላከውን ኢየሱስ ክርስቶስን ማወቅ እቺ የዘላለም ሕይወት ናት ይላል። ይሄ የክርስቶስ ትምህርት ነው። ሌላ መጨመር አለበት የምለው የሰው ትምህርት ነው፣ የሰይጣን ትምህርት ነው። እሱም መጠንቀቅ መቻል አለበት። ከዛ ቁጥር 10 ላይ ማንም ወደ እናንተ ቢመጣ ይህንም ትምህርት ባያመጣ በቤታችሁ አትቀበሉ፣ ሰላምም አትበሉ ይላል። ሰዎች ቅድም እንዳልኩኝ ይህን ጥቅስ እየላኩልኝ ነበር እንዳልኩ ሁሉ እያጠናን ያለ ነው። በነገራችን ላይ ይሄ መሆኑን እንድታውቁ ነው። እና ማንን ነው የማንቀበለው የምለው ከዚህ ከ doctrine of Christ ውጪ የሚጨምር የሚቀንስ፣ አምላክ ከአብና ከልጁ ውጪ ሌላ አካል ነው የሚል፣ ክርስቶስ አምላክ አይደለም የሚል፣ አብም ደግሞ አካል አይደለም የሚል፣ ይህ ሁሉ የክርስቶስ ተቃዋሚ ነው፣ አትቀበሉት ነው መጽሐፍ ቅዱስ እያለ ያለ። የራሳችን doctrine ቀርጸን ከኛ doctrine ውጪ የማይማርን ሰው አትቀበሉ ማለት አይደለም። የሰው doctrine የ denomination የተቋቋም doctrine አይደለም። ሰው በተቋሙ ወይ ደግሞ በድርጅቱ ወይ ደግሞ በየሆነ እምነት denomination ሰውን ለክቶ መናገር ይፈልጋል። ያ አይደለም። Doctrine of Christ is believing God and his son Jesus Christ። ማን አትቀበሉት ነው። ሰላም ሰላም የሚለው ሰው በክፉ ስራው ይካፈላልና ከሱ ጋር አትቀበሉት ማለት ከሱ አትማሩ ማለት። ከሱ አትማሩ in sense ምን ማለት ነው? ያን ትምህርት አትቀበሉ እንደማለት ነው። ግን ምን ይላል ከላይ ላይ? መርምሩ ሁሉንም መርምራችሁ በቃሉ ፈትሹ ነው። So ሁለት ነገር ነው ያየነው። Doctrine of Christ የክርስቶስ ትምህርትን አይተናል። Doctrine of devils ደግሞ አለ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 2 እንዲህ የሚል አለ። መንፈስ ግን በግልጽ ምን ብለናል? ከላይ ያየን ስመጣ ይሄ የሚቀበል መንፈስን ሁሉ መርምሩ ስላለ ማለት ነው። ስለዚህ አሁን መንፈስ በግልጽ ምን እውነተኛ መንፈስ ማለት ነው። በግልጽ በኋለኞች ዘመናት አንዳንዶች የሚስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናችሁ እንደሚቃጠሉ ደነዝዙ ይላል። Okay፣ ሃይማኖትን ይክዳሉ። ምን ሃይማኖት? በእኔም እመኑ በአባቴም እመኑ። በአባትና በልጁ ያለው እምነት ይክዳሉ ማለት ነው። ወይ ቅድም ከላይ እንዳሉ ከህብረቱ ውስጥ ይወጣሉ። ምክንያቱም የአጋንንት ትምህርትን ስለሚከተሉ፣ የአጋንንት ትምህርት አይደለም የሰው ትምህርትም ስለሚከተሉ፣ ከእውነተኛው ትምህርት ውስጥ ውጭ የሆነ ሁሉ የአጋንንት ትምህርት ነው። ይሄ የሰው ትምህርትም ይባላል ማለት ነው። በኋለኛው ትምህርት በግልጽ እናገራለን። ምንድነው የምናገረው? መንፈሳችን ከክርስቶስ መንፈስ ጋር ተስማምቶ ማለት ነው። ሮሜ 8:16ን በደንብ እጠቀማለሁ እና በግልጽ እናገራል። አንዳንዶቹ የሚስቱት መናፍስት በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናችሁ እንደሚቃጠሉ ደነዘዙ ይላል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እስከ 2። በነገራችን ላይ በዚሁ አጋጣሚ እኔ በነበርኩበት እምነት ውስጥ ለምሳሌ እኔ አድቬንቲስት ነኝ። ምናልባት ያመንኩትን ነው እያልኩኝ ያለሁት። የ1889 የ1872 fundamental belief Trinity የሚባለው ነገር የለም ያለው ልክ እንደዚህ እንደተጻፈ ነው። ትላንትና ለማንበብ ሞክሬያለሁ፣ ሁለቱንም አውጥቼ ማለት ነው ቀጥታ። ስለዚህ እኔ የ1888 የነበረው ሰባተኛ ቀን አድቬንቲስት ነኝ። የአሁኑ ላይሆን ይችላል፣ አሁን ያለው ተቋም ላይሆን ይችላል። ግን founder ኦቹ የመሰረቱት ያ የ1889 1872 የነበረው ምናልባት በግልጽም እንዳስቀመጡት እስከ 1890 ላይ ያለው Trinity anti Trinitarian faith ነው ያለው የአድቬንቲስት ማለት ነው። ጥሩ። ስለዚህ እሱ መረጃ መስጠት እንችላለን። ለምን እንደዚህ አልክ ላለኝ ሰው እሱ መረጃ መስጠት ይችላል። እኔ ደግሞ ያኛው ነኝ እስከ 1890 ከዛ በፊት ያለው አድቬንቲስት ነኝ። ከዛ በኋላ የመጣ ሌላ የተቀበለ አይደለም። ይሄን በግልጽ እንድታውቁ ነውና ስለዚህ ይሄ የአጋንንት ትምህርት ነው ማለት ነው።
ይሄን እያዳመጡ ከሃይማኖት ፈቀቅ አሉ ይላል። አንደኛ ጢሞቴዎስ ማቴዎስ ምዕራፍ 15 ቁጥር 8 እና 9 ምን ይላል? ይህ ህዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። በጣም በጣም የራቀ ነው። ኤርሚያስ ምን ይላል? ህዝቤ ሁለት ክፉ ነገር ሰራብኝ ይላል። አንደኛ የህይወት ውሃ ምንጭ የሆነ እኔን ተወኝና ሌላ ጉድጓድ ውሃ መያዝ የማይችለው ለራሱ ቆፈረ ይላል። ቁጥር 9 ላይ የሰውን ትምህርት የሆነውን ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ ይላል። ኢሳይያስ የሰውን ትምህርት እያስተማሩ በከንቱ ያመልኩኛል። ስለዚህ የሰው ትምህርት የሰይጣን የአጋንንት ትምህርት ነው። ከአባትና ከልጁ ውጪ፣ ከእውነተኛ መንፈስ ውጪ የሆነ ማለት ነው። ከልጁ መንፈስ ውጪ የሆነ ማለት ነው። መንፈስ እንደ አጋጣሚ እዚህ ጋር እንደተናገረው ክርስቶስ ራሱ እንደተናገረው እንደ እኔ ስጋና አጥንት የለውም። ስለዚህ እኛ ደግሞ እንደ ክርስቶስ ስጋና አጥንት ያለው አካል ያለው መንፈስ አናውቅም። እኔ አላውቅም። የእሱም presence ነው የሚያውቀው እና በዛ መልኩ እንድታዩ ስለፈለኩ ነው። ስለዚህ ጳውሎስ ቀጥታ ከክርስቶስ ሲቀበል ወንጌልን ነው የሰበከው። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋ የጠራኝ እግዚአብሔር፣ ጳውሎስ ሲናገር እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ይላል ጳውሎስ ሲናገር፣ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ እግዚአብሔር አብ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም። ከስጋና ከደም ጋር መማከር የሰውን doctrine እና doctrine of evils መቀበል ነው። ስለዚህ ቀጥታ ከክርስቶስ ጋር ተወያየ ማለት ነው። በደማስቆ መንገድ እንደተያዘው መጀመሪያ የሱ ጥያቄ አንተ ማን ነህ ብሎ ነው የጠየቀው። ከዛ ቀጥሎ እሱ ያለውን ስራ ነው የቀጠለ ማለት ነው። እኛም ወደዚህ ስንመጣ ማንኛውም ትምህርት ስናጠና ምን ይላል ቃሉ ምን እያለ ነው ብለን መጥናት መቻል አለብን። ስለዚህ ከዚህ ትምህርት ውስጥ የሆነው የሰው ትምህርት ነው፣ የአጋንንት ትምህርት ነው። ለይተን በደንብ ልናውቀው ይገባል ማለት ነው። የ Antichrist okay። ይሄን system ማን ነው የሚመራው? አሁን ያለው የ Antichrist system ን ማን ነው የሚመራው? የእውነተኛ ክርስቶስ ደጋፊዎች ክርስቶስ ነው የሚመራው። እሱን የሚቀበሉት አባቱን የሚቀበሉት ክርስቶስ ነው የሚመራው። ሌላስ የክርስቶስ ተቃዋሚ የምንለውን ቡድንስ ማን ነው የሚመራ? ምክንያቱም ሁለት ቡድን ብቻ ስላለ የክርስቶስና የ Antichrist። Antichrist የሚባለው በ doctrine አይተናል። ክርስቶስን መደገፍ አንተን ደግፋለሁ አባትን አይደለም፣ doctrine ኑን ትምህርቱን መቀበል ነው። Antichrist ማለት Antichrist እከሌ ነው የዛ ቡድን የዛ እምነት የዛ ምናምን ድርጅት አይደለም፣ doctrine ኑን መቀበል ነው። So within our church there are lot of antichrist, not only that, a doctrine of antichrist። በእያንዳንዱ ቤተክርስቲያን ውስጥ ያለው የክርስቶስ ተቃዋሚ አስተምሮ አለ። ያን ተቀብሎ መሪ አድርጎ እየሄዱ ያሉም አሉ። ቅሬታዎች ደግሞ በገባቸው እውነት ታማኝ የሆኑ ምን ያለ መጽሐፍ ቅዱስ በጎች አሉኝ ከየት ላመጣቸው ዘንድ ወዴት ወደ አንድ ልሰበስባቸው ማለት ነው። አንዳንድ ሰዎች ምን ያደርጋሉ? ራሳቸውን የዚህ ዋና ክርስቶስ እየጠበቀ ያለው በረት ያደርጉና በዛ ስም ብቻ በመጠራታቸው ሰማይ የሚገቡ ይመስላችኋል። Never። ስለ መርከብ እንኳ ስናገር፣ ስለ መረብ እንኳ ስናገር ክርስቶስ አሳንም እንደዛም እባብንም ይይዛል ይላል። ስለ ማሳውን ያስቀምጥና አረምም እንዳለ ያስቀምጣል። ስለዚህ የዚህ ቡድን መሪ እኒና ከዛ ወደ መጨረሻ እናመጣለን። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1 እስከ 2 ላይ ነገር ግን ወንድሞቼ ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ መልእክት ጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን ይላል። በመጨረሻ ዘመን ይሄ ነገር ይመጣል፣ ስለ ክርስቶስ መምጣት እኛም ወደ እሱ ስለመሰብሰብ ሰዎች የተለያየ ነገር ካሉ ብዙ ቶሎ አትደንግጡ፣ ከኛ ጋርም እንደመጣ አድርጎ ቢያስተምሩ ይላል። አትደንግጡ፣ ቶሎ አትደንግጡ። ምክንያቱም መርምሩ ነው ቅድም ያለው መርምሩ እዩ ያለው ምልክትን ይኸው ነው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 7 እና 8 ላይ የአመፃ ምስጢር አሁን ይሰራል። ቅድም ምን ብለን ነበረ? Antichrist, spirit of antichrist አሁንም እየሰራ ነው ብሎ ነበር ዮሐንስም ጳውሎስም እንደዛ ነው ብሎ ይሰራል። ብቻ ከመንገዱ እስክወገድ ድረስ አሁን የሚከለክል አለ። በጳውሎስ ዘመን የነበረው እምነትና ፖለቲካ ተቀላቅሎ እምነት ፖለቲካን መምራት አልጀመረም። እምነት ፖለቲካን መምራት ማለት የቤተ ክርስቲያን መሪ የሆነው መንግስትን ሲመራ ማለት ነው። መንግስትን ሲመራ፣ የጦር አዛዥን ሲመራ፣ ይሄን ግደል ስል እውነት እሱ ከሚያምነው ውጪ ሌላ እምነት እንዳይኖር ማድረግ ሲጀምር ማለት ነው። ስለዚህ በጳውሎስ ዘመን ይሄ አልነበረም ነበረ። ቢያሰቃዩትም ሙሉ በሙሉ control አላደረገም። ግን ከዛ ቆይቶ እነ ደቀ መዛሙርት ከሞቱ በኋላ በጨለማ ዘመን በሚባለው እምነት ሙሉ በሙሉ መንግስትን ተቆጣጥሮ ጳጳሳዊ ስርዓት የመንግስት ጦር ኃይልን ተጠቅሞ ክርስትናን እሱ እንደሚያምነው የማያምኑትን ጨረሰ። ለምሳሌ 10 ቀንዶች አሉ። ከ10 ቀንዶቹ ሶስቱ ምን አደረጉ? ተነቀሉ ይላል መጽሐፍ ቅዱስ። ለምን የተነቀሉ ይመስላችኋል? ለምን? ይሄ የአመፃ ሰው እንደሚያምኑ ስለማያምኑ ነው። እውነት ነው የሚያምኑት ውሸት ነው፣ እሱ ሌላ ጊዜ እናጠናለን። ግን ከሚገርማችሁ Trinity ን ስለማይቀበሉ ነው የጠፉት። ካቶሊክ ያኔ የምታስተምረውን በትክክለኛ የአመፃ ምስጢር የሚለው ነገር፣ ምክንያቱም በዓለማችን ላይ የዓለም የከተማ ከንቲባም የቤተክርስቲያን ጳጳስም የሆነ የሮማን ጳጳስ ነው። መጽሐፍ ቅዱሳዊ prophecy የሚያሟላ ማለት ነው። ያ ምንድን ነው ያደረገው? መንግስትን ተጠቅሞ እምነትን ከምድር ላይ እንዲጠፋ ያደረገው ነው ማለት ነው። እምነትን ተጠቅሞ ሌሎች የማያምኑትን። ስለዚህ ሶስቱ ቀንዶች የተነቀሉበት ታሪካቸው እንዳይታወስ ከታሪክ መዝገብ እንዲጠፉ የተደረጉበት ትልቁ ምክንያት እነሱ ሮማን ጳጳስ እንደምታምን ያቺ ትንሿ ቀንድ ይሄ የአመፃ ምስጢር ሰው እንደሚያምን ስለማታምን ነው። እንደዛ ስለማታምን ነው። ያ ማለት እውነትን ታምናለች ማለት አይደለም። እውነትም ከሆነ ምናልባት ማጥናት ስለሚጠይቅ ማለት ነው። ብቻ ግን ያን ስለማትቀበል ነው። እሺ፣ ስለዚህ የዚህ Antichrist መሪ system ኡ ማን ነው ማለት ነው? በዛን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋ ስለሚመጣው መገለጥ የሚሽረው አመፃው ይገለጻል። አመፀኛው ይገለጻል። አመፀኛው ይገለጻል። በምኑ ያጠፋል? ከአፉ በሚወጣ መንፈስ ነው የሚያጠፋ። ከአፉ በሚወጣ መንፈስ ነው የሚያጠፋ። ሌላስ ከአፉ በሚወጣ መንፈስ ነው። በመገለጡ ክብር ያጠፋዋል። ስለዚህ እነኚህ ቡድኖች የክርስቶስን ክብር ያልተቀበሉ ናቸው ማለት ነው። ክርስቶስ ምን ብሎ ነበረ? የሰጠኝን ክብር ሰጥቻችኋለሁ። ስለዚህ አመፀኛው ስል አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ምንድን ነው? ኃጢአትን የሚያደርግ ሁሉ አመፃ ነው ያደርጋል፣ ኃጢአት አመፅ ነውና ይላል። ስለዚህ ኃጢአተኞች ማለት ከክርስቶስ ጎራ ያልሆነ ሁሉ በዚህ system ውስጥ አለ ማለት ነው እንጂ የሆነ ሮማን ጳጳስ ነው እንደዚህ ብለን እያወራን የነበረው ነው። By the way ሰዎች በቤተክርስቲያን ውስጥ ስለ ክርስቶስ በደንብ ሳያውቁ ስለ አውሬ ያወቁ። ስለዚህ ሰዎች በቤተክርስቲያን ውስጥ ያሉ አውሬዎች ሆኑ። ለምን? ሰውን ከመውደድ በላይ መጥላት፣ እነሱ የተማሩትን ትምህርት ወይ ደግሞ እነሱ የሚቀበሉትን ካልተቀበልክ አንተ ጠፍተሃል፣ ጠላት ነህ፣ ሰላም ሁሉ ለአንተ ለማለት በጣም ይከብዳል። ክርስቶስ ግን የወጣበት ምድር ራሱ እሱን የሸጠው እሱን የገደለ ነው። ስለዚህ ወገኖች ከክርስቶስ ጋር አለን ካለን እኛ እንደምናምነው የማያምኑትን ሰዎችን በደንብ ልንወደው ይገባል። በጣም በደንብ ጓደኞቻችን ልናደርገው ይገባል። ዋናው እነሱ የሚያስተምሩትን ትምህርት ተቀብለን ምናልባት እንደዛ አላማየር ነው። እሱንም ምን አድርጉ ነው የሚለው መጽሐፍ ቅዱስ? መርምሩ ነው የሚለው። ማንኛውም ሰው Spirit of Prophecy እንደዚህ ይላል። አንድ ወንድሜ መጥቶ አንተ የማታምነውን ትምህርት ይዞ ቢመጣ ልክ አንተ እንደምታምነው እሱም ለሚያምነው መረጃ አለው ይላል። ልክ አንተ እንደምታቀርበው እሱም ምኑን ሊያቀርብ ይችላል? መረጃ ሊያቀርብ ይችላል። እንደ ክርስቲያን አንተ የምታደርገው አንድና አንድ ነገር ብቻ ነው ይላል። እንደ ክርስቲያን አንተ የምታደርገው አንድና አንድ ብቻ ነው። ቁጭ ብለህ ከሱ ጋር መወያየት፣ ከዛ ውሸትን ማጋለጥ ነው። ስለዚህ እኛ ቁጭ ብለን ተወያይተን ውሸትን ማጋለጥ ብቻ ነው ለኛ ያለው። ምክንያቱም እውነት ስለተሰጠን እንጂ አንተ እንዲሆናል አንተ እንደዛ አይደለም። እሱ የክርስቶስ ባህሪ አይደለም፣ የክርስቶስ ተቃዋሚ ባህሪ ነው። እግዚአብሔር ይርዳል። Okay። ስለዚህ ኃጢአተኛ ሁሉ በዚህ system ውስጥ አለ ማለት ነው። ዳንኤል ምዕራፍ 7 ቁጥር 23 ላይ ስለዚህ አመፀኛው ሲናገር እንዲሁም አለ፣ አራተኛይቱ አውሬ በምድር ላይ አራተኛይቱ መንግስት ትሆናለች። ስለዚህ አውሬ ምንድን ነው ማለት ነው? መንግስት ነው ማለት ነው። መንግስት ገዢ ነው ማለት ነው። መንግስት ትሆናለች። እርሷም ከመንግስታት ሁሉ የተለየ ይሆናል። ምድሪቱንም ሁሉ ይበላል፣ ይረግጣታል፣ ያደቃታልም። 10ሩ ቀንዶች ከዚያ መንግስት የሚነሱ 10 ነገስታት ናቸው። ስለዚህ 10 ቀንዶችም እያለም ሲያወራ 10 ነገስታት ማለት ነው። ከእርሱም በኋላ ሌላ ይነሳል፣ እርሱም ከፊተኛው የተለየ ይሆናል። ሶስቱንም ነገስታትን ያዋርዳል ወይ ደግሞ ይነቅላል። እቺ የልዑልም ቃል በልዑልም ላይ ቃል ይናገራል፣ blasphemy ያደርጋል ማለት ነው። በአንተ ቦታ ወኪል ነኝ፣ ራሱን ከዛ ጋር ያስተካክላል ማለት ነው። ስለዚህ indirectly Antichrist is just about to be worshipped in true church by representing himself as just good name given to the Holy Spirit.
መንፈስ ቅዱስ ብሎ መጽሐፍ ቅዱስ ያስቀምጣል። እሱን በመቀበል እንደ ራሱ ሌላ የራሱን የቻለ አካል ሆኖ ሊመለክ እየሞከረ ያለው ይሄ የአመፃ እርኩሳት ወይ ደግሞ ለሱ ስልጣን ማን ነው የሰጠ የሚለው ነገር እንመጣበታለን። ሰይጣን ነው ማለት ነው። የልዑልም ቅዱሳንን ይሰብራል፣ ዘመናትንና ሕግን ይለውጣል፣ ሰንበትንም ይቀይራል እንደማለት ነው። እስከ ዘመናትም እስከ ዘመናት እኩሌታም ዘመን በእጁ ይሰጣል። ይህም prophecy ውስጥ ልገባ አይደለም፣ ምክንያቱም እሱን በደንብ ብዙን ጊዜ እያጠናን ስለነበረ። ጥሩ። ራእይ ምዕራፍ 13 ቁጥር 1 ላይ ስለዚህ የአመፃ ምስጢር አመፃውን ስለምናገረው አመፀኛ ሲያወራ በልዑል ላይ ቃልን የምናገረውን እሱን ሲናገር እንዲህ ይላል። አንድ አውሬ ከባህር ሲወጣ አየሁ። ራእይ ምዕራፍ 20 ላይ በደንብ ልናየው እንችላለን፣ ወይ ደግሞ 17 15 አካባቢ ልናይ እንችላለን። ብዙ ውሃዎች ማለት ብዙ ህዝብ ማለት ነው። ከባህር ሲወጣ አየሁ። 10 ቀንዶች 10 7 ቅድም ዳንኤል ላይ ስለገለጽን ሰባት ራሶችም ነበሩት፣ በቀንዶቹም ላይ 10 ዘውዶች፣ በራሳቸውም ላይ የስድብ ስም ነበረ ይላል። የስድብ ስም ነበረ። ይሳደባል ብለን ዳንኤል ውስጥ አይተናል። የስድብ ስም እዚህ ጋርም ያ ራሱ ነው ማለት ነው። ያየሁት አውሬ ነብር ይመስል ነበረ። ዳንኤል ላይ በየተርታ ነው ያስቀመጠው። ራእይ ላይ ደግሞ አንድ አውሬ የዛን character ሙሉ እንዳለው ያስቀምጣል። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነው። ዘንዶም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው ይላል። እኔ የፈለግኩት ስለ አውሬ ሌላ ነገር ማውራት ሳይሆን ይሄ ዘንዶ ለዚህኛው አውሬው ስልጣን እንደሰጠ፣ ስለዚህ ይሄ አውሬው የክርስቶስ ተቃዋሚ ማለት ነው። ከክርስቶስ ጋር ተቃዋሚ ነው፣ ወይ ደግሞ የዚህ የክርስቶስ ተቃዋሚ system ን የሚመራ አውሬው በምድር ላይ ያለው ስልጣኑን ከማን ነው የተቀበለ? ከዘንዶ ነው የተቀበለው። ዘንዶ ነው ስልጣኑን አሳልፎ ለሱ የሰጠ ማለት ነው የሰጠው። Okay። ከራሳቸውም ለሞት እንደደረሰው ሆኖ እንዲሁ አየሁ። ለሞትም የሆነ ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶም ሰገዱለት፣ ለአውሬውም ስልጣንን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት ይላል። ስለዚህ ለአውሬ የሰገዱት ትልቁ ምክንያት ዘንዶ ስለሰጠ ነው። ለዘንዶ ሰገዱ ማለት ለአውሬው ሰገዱ ማለት ነው። ለአውሬ ሰገዱ ማለት ደግሞ ለዘንዶ ሰገዱ ማለት ነው። ምክንያቱም ለአውሬው ስልጣኑ የሰጠ ማን ነው? ዘንዶ ነው። ስለዚህ እኛ ለክርስቶስ ሰገድን ማለት ለአብ ሰገድን ማለት ነው። ለክርስቶስ ስልጣኑ የሰጠ ማን ነው? አብ ነው። ዮሐንስ ወንጌል ማቴዎስ 28:18 ላይ ክርስቶስ እንደዚህ ይላል። ትንሽ አስረዘምኩ፣ ወደ መጨረሻ ያመጣለሁ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይ በምድር ተሰጠኝ። ስልጣን ሁሉ በሰማይ በምድር ተሰጠኝ። ማን ነው ለሱ ስልጣኑ የሰጠ? አብ ነው። ለአውሬ ማን ነው ስልጣን የሰጠ? ዘንዶ ነው። ክርስቶስ እንደዚህ አለ። ሰዎች ሁሉ አብን እንደሚያከብሩት ወልድን ሊያከብሩት ይገባል። ፍርድ ሁሉ ለወልድ ሰጥቷል እንጂ አብ በአንድ ሰው እንኳ አይፈርድም። ወልድን የሚያከብር የላከውን አብን ያከብራል። ስለዚህ ለአውሬ የሚሰግድ ለዘንዶ ይሰግዳል። በ same chain ስለሚሰራ ማለት ነው። በ same chain ስለሚሰራ ከዛ ቀጥሎ ያለው false prophet ነው የምናየው፣ ሐሰተኛ ነቢይ። ሐሰተኛ ነቢይ ብሎ እዛ ከተገለጸው ለራሱ ስግደት አይፈልግም፣ ለራሱ ስግደትን አይቀበልም። ግን ለዛኛው አውሬ እንዲሰገዱ ያደርጋል። መንፈስ ቅዱስ እንሞላለን እንዲሰገድለት አይፈልግም። አሁን ግን በእኛ church ውስጥ ብዙ ቪዲዮዎችን ያሳያቸው ነበረ፣ ግን ትንሽ ስለረዘመ ምንም ጣልቃ ማስገባት አልችልም። እንደ አዲስ ብርሃን ብሎ ሰዎች መንፈስ ቅዱስን ምን እያደረጉ ነው? እየሰገዱለት እያመለኩ እንጸልያለን ወደዛ እያሉ ነው። ይሄ በቪዲዮዎች share ላደርግላቸው እችላለሁ። እኛ ግን መንፈስ ቅዱስን መቀበላችን ክርስቶስን በደንብ እንድንቀበል ያደርገናል። ለሱ እንድንሰግድ ያደርገናል። ሰዎች ሁሉ አብን እንደሚያከብሩት ወልድን ሊያከብሩት ይገባል። ለአብ እንደሚሰግዱት ለልጁ ሊሰግዱ ይገባል። ለአውሬ የሚሰግድ ሁሉ ለዘንዶ ይሰግዳል። ዘንዶና አውሬ፣ ለአውሬና ለምስሉ ነው የምለው። ስለዚህ ለአብና ለልጁ ነው ቀጥታ የምናገረው ማለት ነው። ይሄ system ነው እንግዲህ አሁን በደንብ እያወራን ያለ ነው። ስለዚህ ክርስቶስ ምን ይላል? ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋር የማይከማች ይበተናል ይላል። ስለዚህ ስለ ሁለት ጎራ ነው እያወራን ያለ ነው። ስለ ክርስቶስ ደጋፊና ስለ ክርስቶስ ተቃዋሚ ነው እያወራን ያለ ነው። እውነተኛ መጽሐፍ ቅዱሳዊ ትምህርትን የሚከተል እና ሌላ የሰውን ፍልስፍና doctrine of man or doctrine of devils የሚከተል ነው። የክርስቶስ ትምህርት ምን ብለናል? አምላክ አለው። በክርስቶስ ትምህርት የሚኖር፣ በክርስቶስ ትምህርት የሚኖር አብና ወልድ አሉት። በክርስቶስ ትምህርት ለማይኖርስ አምላክ የለውም ነው የምለው። ያለፈውን ጥናታችን በደንብ እንድናይ ጋብዛችኋለሁ። ወደ መጨረሻ አመጣለሁ። ዮሐንስ ወንጌል 16:1 ላይ እንዳትሰናከሉ ይህን ተናግሬያችኋለሁ፣ ከምኩራቦቻችሁ ያወጣችኋል፣ በዚህም በላይ ደግሞ የሚገላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ይገላችኋል ነው። ከማኩራብ ማውጣት ብቻ አይደለም፣ ሊገላችሁም ይችላሉ። ያኔ ሲያገለግሉ ግን ልክ Antichrist እንዳደረገ ያ Antichrist ነው ማለት ነው። ቤተክርስቲያን ውስጥ ያለው ምን የሚያደርግ፣ ከህብረት የሚያስወግድ፣ ለማግደልም የሚፈልግ፣ ጥላቻን የሚያበዛ ያ spirit of Antichrist ነው ማለት ነው። ይህን የሚያደርጉት አብን እና እኔን ስላላወቁ ነው። በሌላ በኩል doctrine of Christ ስለሌላቸው ነው ማለት ነው። በሌላ በኩል የክርስቶስ ተቃዋሚ ስለሆኑ ነው ማለት ነው። ይሄ ሁሉ ያልኩት ከተጻፈው አሁን ካቀረብኩት የተነሳ ነው እንጂ ዝም በ logic አገናኝቼ አይደለም። ስለዚህ አብና ወልድን ስላላወቁ አሁን ሁለት ጎራ ይፈጠራል በዓለም ላይ፣ Doctrine of Christ እና doctrine of Antichrist የሚከተሉት፣ አብና ወልድን ያሉት፣ አብና ወልድን የሌሉት፣ አብ አብ እንደሆነ፣ ወልድ ወልድ እንደሆነ፣ መንፈስ ቅዱስ እውነትም መንፈስ እንደሆነ፣ እውነትም ቅዱስ መንፈስ እንደሆነ የማይቀበሉት ወይም metaphor ነው ስም ነው የሚሉት ሁሉ በዛ ጎራ ውስጥ ይገባሉ ማለት ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ ይሄ ህብረት እናንተ ደግሞ ከኛ ጋር ህብረት እንደኖራቸው ያየነውን እና የሰማነውን ደግሞ እናወራላችኋለን። ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። መጨረሻ ከእግዚአብሔር አብ ከአብ ልጅ ከክርስቶስ ኢየሱስ ጸጋና ምሕረት ሰላምም በእውነትና በፍቅር ከኛ ጋር ይሆናሉ። አሜን። እግዚአብሔር ባርካቸው።
ይህ መደምደሚያን ጸሎት በዛው አድርገልን ብትጨርስልን።
ጥሩ፣ እንጸልይና እናጠቃልላለን። ኃያልና አፍቃሪ አምላክ ትወደናለህ፣ እንደ ዓይኔ ብሌን ትጠብቀናለህ። ለዚህ ሰማይን ሁሉ ባዶ አድርገህ ልጅህን ሰጠን። በፍቅርህ መኖር እንድንችል፣ በልጅህ መኖር እንድንችል እርዳን። ልክ የተገባልንን ቃል ኪዳን እናምናለን። እንዲህ አለ ልጅ፣ በምድር ሳላችሁ መከራ አለባችሁ፣ አይዟችሁ ግን እኔ አሸንፌአለሁ እናንተም ታሸንፋላችሁ ነው ያለው። ጦርነት እንዳለ እናምናለን፣ ችግር እንዳለ እናውቃለን። አምነን ነው የገባንበት፣ ደግሞም እንጋፈጣለን። እርዳን። አንተ እንዳሸነፍኮ የእግዚአብሔር ልጅ ኢየሱስ ሆይ አሸንፍን። ልክ አንተ ከአባቴ ላይ በዙፋኔ እንደተቀመጥክ እኛም ከአንተ ጋር መቀመጥ እንድንችል ያ ያሸነፍክበትን ኃይል፣ ያ ያሸነፍክበትን መንፈስ ቅዱስህን ስጠን። ደግሞም ትሰጠናለህ። አመሰግናለሁ አባ። በዚህ መጨረሻ ልክ ቅሬታው ትዕግስታችሁ በዚህ ይለካል። የክርስቶስ እምነት ያላቸው እግዚአብሔርን በማመን የሚጸኑ ቅዱሳን ትዕግስታቸው ነው በዚህ እንደተባለው እኛም ጸንተን እንደ ልጅ ሁሉም ነገር ማሸነፍ እንድንችል እርዳን። ስለምትረዳን እናመሰግናለን። በምትወደው በልጅ በኢየሱስ ክርስቶስ ስም ለመንም። አሜን አሜን። ተባረኩ።
መልካም ጊዜ ይሁንላችሁ። ደህና ሰንብቱ።